አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሟቲካ ቤተሰቦች ማለት ነው። እያሰላም በጣም ደስ ብሎኛል። ይሄ የኛ ሀገር ነው ማለት ነው። አሁን አልደርስም ወይ ብሮጥ ብንደረደር እነ ሸግዬ ሀገር ለጋምቦ ለማደር አገሬ ደጋ ነው ዙሪያው በለጋምቦ ያውም ጊምባ ሜዳ የበጉ የማሩ የቅቤው የወተቱ መገኛ። አያችሁ የኛ ሀገር ስጋ ማለት ነው ከሌላው ሀገር በጣም ይለያል። በጣም ነው የሚጣፍጠው። እዚህ ጋር ስናገር አገርሽን ከፍ ታደርጊያለሽ እንዳትሉኝ ማለት ነው። እውነቴን ነው። የኛ ሀገር ስጋና ቅቤው በጣም ነው የሚለየው። ደጋማ ስለሆነ ነው መሰለኝ በጣም ነው የሚጣፍጠው ማለት ነው። ስለዚህ በጣም ደስ ብሎኛል። አገሬ ኮራሁብሽ፣ ኮራሁብሽ። ለጀግኖቻችን ይሄ ሁላ ለጀግኖቻችን የተደረገ ስንቅ ነው ማለት ነው። ይገባቸዋል፣ ይገባቸዋል ማለት ነው። እነሱ ህይወታቸውን እያጠፉ አይደለ? አካላቸው እየጎደለ አይደለ? ይሄ ሁላ ለጀግኖቻችን የተደረገ ነው። አገሬ ለጋምቦ 023 ይቀጥላል። 026 የርማ 027 ኑ አገራችሁ ኑ። የለጋምቦ 024 ኑ አገራችሁ ኑ ማለት ነው። የለጋምቦ ልጆች ይሄ ሁላ ሀገራችን ነው። ማንኛውም ሰው መቼም አካባቢው ሲያይ ደስ ይለዋል ማለት ነው። እና እኔ በጣም ነው ደስ ያለኝ። 026 ደንበሽ፣ ደንበሽ የት ናቸው የደንበሽ ልጆች? የቱላ ውላያ 01 ቱላ ውላያ ሰፈራችን። ያ ሰላም ያስና ኑ ቶሎ። የት ናችሁ? የት ናችሁ? የት ናችሁ? የለጋምቦ ልጆች፣ የጊምባ ልጆች ማለት ነው። በጣም በሁሉም አቅጣጫ፣ በሁሉም አቅጣጫ እንደምታዩት በቆላው በደጋው በሁሉም አካባቢ ለወገኖቻችን ለጀግኖቻችን። እነዚህ ቡዳዎች እነሱ መጡብን እንጂ እኛ አልሄድንባቸውም። እነሱ ሀገራችንን እንቀማሉ እንጂ እኛ ሀገራችሁን እንቀማ አላልናቸውም አይደለ? እነሱ ናቸው የበጠበጡን እና ለጀግኖቻችን ይገባቸዋል። እንኳንስ አይደለም ስጋ ቀርቶ እኔ እንጃ እኔ ከዚህ በላይ ምን ቢደረግላቸው ምን ያስደስታቸዋል? እነሱ ከቀን ወደ ቀን እኮ እሳት ውስጥ እኮ ነው ያሉት። ምክንያቱም ስንት አካሉ የሚጎላለ፣ ስንት ውሃ እያለ የሚሞት አለ። እዚህ ጋር ተቀምጠን ብቻ ስለ መከላከያ ይሁን ስለ ፋኖ ስለ ልዩ ኃይል ሚኒሻ ቀለል አድርገን ስናወራ ሁሉ ነገሩ ቀላል ይመስለናል። ከባድ እኮ ነው እህቶቼ፣ ከባድ እኮ ነው። ውስጡ ስንገባ ጦርነት እኮ ከባድ ነው። እሳት ውስጥ መግባት እኮ ነው። እሳት ውስጥ ገብታችሁ መታኮስ እኮ ነው። እና 025 ያ ሰላም ያ ሰላም ያ ሰላም። 014 ኑ ቶሎ የት ናችሁ? 029 ኑ ኑ ኑ ኑ ኑ ኑ ሰፈራችሁ ኑ ማለት ነው። 01 ጭሮ፣ የጭሮ ልጆች የት ናችሁ? በጣም ደስ ብሎኛል። እና ሀገራችን ደግሞ ለምለም ናት። ዋት እዚህ ጋ ብታዩት ሀገራችን ለምለም ነው። አካባቢው ለምለም ነው። ከነዚህ ከቡዳዎች አላህ ይጠብቀን። እፈልግንበት ሀገር ሂደን ተንቀሳቅሰን እንድንኖር፣ እንድንሰራ፣ እንድንበላ በቃ ሀገር ሰላም ሲሆን ነው። ሀገር ሰላም ከሌለ ምንም አይነት ሰላም የለም። ምንም አይነት ሰላም የለም ማለት ነው። ዋናው ነገር ሀገር ሰላም ሲሆን ነው። ሀገራችን አላህ ሰላም ያድርግልን፣ ሰላሙን ያንጣልን። ሀገራችን ለምለም ናት። አርሰን መብላት እንችላለን። ገበሬው አርሶ መብላት ይችላል። ሁላችንም እንደ አቅማችን ተንቀሳቅሰን የምንኖረው ሰላም ሲኖር ነው። ሰላም ያምጣልን። እዚህ ጋር እንደምትመለከቱት እነዚህ ደግሞ አሁን የመጡ ፋሽኖች ናቸው። የሚገርማችሁ ነገር እኛ ድሮ አገልግል ነበሩ። እነዛ አሁን ላይ ፋሽን ሆነው በፖርሳ መልክ መጥተዋል ማለት ነው። ሁሉም ነገር የእኛን ሀገር ባህል ነው እዚህ ጋር እንደ ፋሽን አድርገው እየተጠቀሙት ያለው፣ የሚገርመው ማለት ነው። የእኛን ሀገር የድሮውን ባህል አሁን ላይ ፋሽን አድርገው የሚጠቀሙት እዚህ ሀገር ይሄው የእኛን ሀገር ነው። በጣም ነው የሚገርመው። ይኸውልኝ እንግዲህ እኛ እንደ አገልግልነት ነበር የምንጠቀመው በፊት ማለት ነው። እዚህ ሀገር ደግሞ ይሄው በፖርሳ መልክ መጣ፣ በዚህ መልኩ መጣ። ጊዜው እኮ አጀብ ነው የሚያሰኘው። የኛ ሀገር እኮ በፊት የረሳነውን ነገር እዚህ ሀገር እንደ ፋሽን ሆኖ እየመጣ ነው ያለው። እዩልኝ እንዴት እንደሚያማምሩ፣ በጣም ነው ያማሩኝ። በጣም ነው ያማረኝ። በጣም በጣም ልዩ ናቸው።
እነዛ አሁን የመጡ ፋሽኖች ናቸው ማለት ነው። አሁን ነው የመጡት። በጣም በጣም ለካ ሁሉም ነገር እኛ ሀገር ላይ ነው። ሁሉም ነገር እኮ ሀገራችን ላይ አለ። እኛ የድሮ ነው እያልን እየተውነው ነው እንጂ ስፌቱ ብትሉ፣ ሞሰቡ ብትሉ፣ አገልግሉ ብትሉ፣ ቃጤ ብትሉ፣ ቆሎም ሻሽ ብትሉ ምንም ምን ይቀራል? ሁሉም ነገር ሀገራችን ላይ አለ። ይኸው እዚህ ሀገር ግን ፋሽን አድርገው አሁን አመጡት። ይሄ በእጃችን የሚሰራ ነው። ሀገር ቤት አሁን እኛ በእጃችን የምንሰፋው ነው። ሰፍተን ነው የምናድረው እና በጣም ደስ ይላል። ውድና የተከበራችሁ ውድ ሀገሬ ልጆች በጣም ደስ ብሎኛል። ሰው ባለው አቅሙ በተቻለው አቅሙ ለወገኖቻችን ለእኛ ብለው ለሚሞቱልን አገር ድንበራችንን ለሚጠብቁልን በሙሉ እኛም የተቻለን ያህል ማድረግ አለብን። በወሬ ብቻ ሳይሆን በተግባርም ማሳየት አለብን። እዚህ ጋ ዝም ብለን ከምንንጫጫ ከምንሰዳደብ ምን ከምንል
إذا عملت لك هيك بتفوز أنت مش أنا.
በተግባር መገኘት አለብን ማለት ነው። ክብር ይገባቸዋል። ለእኛ ብለው ሕይወታቸውን ከፍለው አካላቸው ጎሎ ለእኛ ብለው ለሚሞቱልን በሙሉ እኛ ደግሞ ለእነሱ መሆን አለብን። እነሱ ሀገራችንን ባይጠብቁልን ኑሮ እኛ ምንም ምንም አይደለንም። እስካሁን ድረስ ቤተሰቦቻችን አልቀው ምን ብለው ይኸውላችሁ ይኸውላል ለጀግኖቻችን የተደረገ ነው። በጣም ነው ደስ የሚለው። በጣም በጣም ሁሉም ነገር ሲተባበር በጣም ደስ ይላል። ጊምባ ሜዳንም በዛው እያያችሁ በጣም ነው ደስ የሚለው። ደስ ይላል። አልሐምዱሊላሂ ዘራፍ በይ ለጋምቦ የሚል ገጣሚ ነበረ። ዘራፍ በይ ለጋምቦ፣ ዘራፍ በይ ለጋምቦ አሁን አልደርስም ወይ ብሮጥ ብንደረደር እነ ሸግዬ አገር ለጋምቦ ለማደር። አገሬ ጊምባ ነው፣ አገሬ ደጋ ነው፣ ዙሪያው በለጋምቦ ያውም ጊምባ ሜዳ የበጉ የቅቤው የማሩ የወተቱ መገኛ የገብሱ መገኛ የሳማው መገኛ እና እስጋ ደግሞ የሀላባ በርበሬ እንዴት እንደሚያምር። ሁሉም አካባቢ የራሱ የሆነ ባህል አለው። የሁሉም ሀገር የራሱ የሆነ ባህል አለው። በጣም ነው የሚያምረው። ወይ ትዝታ! አላህ የሀገራችን ሰላም አድርግልንና እኛም ሰርተን ለሀገራችን ያብቃን። ሰርተን ለሀገራችን ያብቃን። ሁሉ ነገሩ በሀገር ላይ ነው የሚያምረው። ሀገራችን ሰላም ይሆንልን። እነዚህ የተረገሙ ሰዎች ከሀገራችን ይውጡልን። ስንት ወንድሞቻችን ስንት ጓደኞቻችን ነው ያጣ ነው። ከባድ ነው። ከጦርነት ምንም የሚገኝ ነገር የለም። መከራ ብቻ ነው፣ ሀዘን ብቻ ነው። እነሱ ለራሳቸው ዜጋም አያሳዝኗቸውም፣ አይጠቅሟቸው፣ አያሳዝኗቸው። በቃ እኛ ደግሞ ሰው የሆነ ሁላ ያሳዝነናል። የሰው ልጅ እስከሆኑ ድረስ በጣም ነው የሚያሳዝኑን። እነሱ ደግሞ አረመኔዎች ናቸው። ለራሳቸው አይሆኑ፣ ለሰው አይሆኑ፣ ለማንም የማይሆኑ ፍጥረቶች ናቸው። ለማንም የማይሆኑ ፍጥረቶች ናቸው። አምና እንደዚህ በእንትን ሰዓት አዝመራው በሚደርስበት ሰዓት ያወደሙትን አውድሞ የዘረፉትን ዘርፈው ሄዱ። ድጋሜ ደግሞ ዘንድሮ ይህን ያህል መከራ ዘንድሮ የሚዘረፍ አለ መስሏቸው ነው። ያው እነሱ ሀገር ምንም የሚበቅል ነገር ስለሌለ አመዳማ አይደል ነጭ አይደለ ሰዎቹ ፎከታም፣ እነሱ ፎከታሞች፣ በቃ ፎከታሞች ናቸው የመጨረሻ። ፋኖ ኧረ ፋኖ ፋኖ ኧረ ፋኖ ፋኖ መልካሙን ነገር ሁላ አላህ ይስጠን። አቢ ትኮቻ እርዱ ሻህ ሀሰን ከረሙን እርዱ ብሎ account ለቋል። አቤ እናመሰግናለን። እሺ ያለንን እንረዳለን፣ እናግዛለን። ለጀግኖቻችን ያልሆነ ገንዘብ ብጥስጥስ ብሎ ይለቅ፣ ለእነሱ ያልሆነ ብጥስ። እነዚህ እንደዚህ ሀመር ለብሰው ነው ሀገራችን የሚጠብቁልን። ይኸው እዚህ ጋ ቦንድ ወይኔ ጀግናው አማራ ስንቅ ሲያቀብሉ አቀስታንዋት በዛው ጋር ማለት ነው። ሻሰን ከረሙ እድሜና ጤና ይስጥልን፣ አላህ ይጠብቅልን። ጀግኖቻችን አላህ ይጠብቃችሁ። ለሀገራችሁ ብላችሁ ህይወታችሁን የምታሳልፉ በሙሉ አላህ ይጠብቃችሁ። ሀገራችንን ሰላም ወርዶልን የምንወደውና የምናከብረው ጋዜጠኛ ጎበዜ በላይ አላህ ይጠብቅህ። ቱላው ላይ አመጣ ቱላው ላይ ቱላው ላይ ቱላው ላይ ቱላው ላይ ዩኒቨርሲቲ ቱላው ላይ ዩኒቨርሲቲ መጣ። ሀገራችን እዚች ቦታ ላይ ጁንታ በጣም ጨፍሮባት ነበር፣ ግን መጨረሻው እዛው አመድ ሆኖ ቀረ። እዚህ ዩኒቨርሲቲ ላይ በጣም ተጫውቶበት ነበረ ጁንታ፣ ግን ያው መጨረሻው ሳያምርለት ቀረና ከአመድ ጋር ተቀላቅሎ ቀረ። እነሱ እፍ ኩኬ ከአመድ ጋር ተቀላቅሎ ቀረ። ለራሳቸው አይሆኑ ለሰው የማይጠቅሙ ስለሆኑ በገቡበት ቦታ ማውደም ነው ስራቸው። መቼም ጥፋት እንጂ ልማት ስለሌላቸው ሳይሳካላቸው ቀረ። ያው አጥፍተን እንጥፋ ነው እነሱ አጥፍተን እንጥፋ ስለሆነ ምን ዋጋ አለው? ክብር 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 ይገባቸዋል ለጀግኖቹ ክብር።
ليش كل يوم
አዲሞ ምሽክላ እምዬ ሀገሬ የገጠር መንደሬ አዲ እምዬ ሀገሬ የገጠር መንደሬ። ኢንሻአላህ በዚች አየር እንሄድባታለን። ሰላም ከሆን እንሄድባታለን ለሀገራችን። አላህ ያብቃን። ላትሽላ ኩሉ መሀያ መሀያ ሰላም ከሆን ላትፍታ ኩሉ በስ ዋህድ ሰላም ሰላም ከሆነ ይህን ይመስላል ልጆችዬ።
أنا محاي.